የሩት እናት ዩቲዩብ ቤተሰቦች፣ ዛሬ አንድ እንግዳ አለችኝ። እንግዳዬ ማናት? ለምንድን ነው እዚህ ጋር ይዣት የቀረብኩት? ትተዋወቀንና ምን እንደምትሰራ ትገልጽልናለች።
እሺ፣ አመሰግናለሁ። ያው ሰውነት አሸናፊ እባላለሁ። ሐዋሳ ውስጥ የምኖር ነኝ። በጎ አድራጎት ላይ ነው እየሰራ ያለሁት በአሁኑ ሰዓት ማለት ነው።
እሺ፣ ያው ሰውነት አሸናፊን እኔ አሁን አይደለም አውቃት፣ በጣም ብዙ አመት አውቃታለሁኝ እና ያው ገና በልጅነቷ ወይም ገና በወጣትነት እድሜ ውስጥ እያለን ነው የምንተዋወቅ የነበረው። እና የዛን ጊዜ ካስታወሽ የሆነ ሀሳብ ቁጭ ብለን ሶስት ሆነን አስበን ነበረ። ምንድን ነው አስታውሽ?
አስታውሰዋለሁ። እንደዚህ አብረን በመንገድ ላይ ስንሄድ የጎዳና ልጆችን ስናይ እንደው እግዚአብሔር ቢረዳንና እነዚህ ልጆች የመሰብሰብ ስራ ሰርተን አንድ ታሪክ ብንሰራ እንዴት ጥሩ ነበር የሚል ሀሳብ አስበን ነበረ። ያው መሀል ላይ እንግዲህ ተለያየ።
ከዛ በኋላ ምንድን ነው የሆነው? በአጋጣሚ የአንደኛዋ ጓደኛችን እናት፣ እኛ ተማሪዎች ነበር፣ የአንደኛዋ ጓደኛችን እናት ቤት እንዲሰጡን ተነጋገርን። የተወሰኑ ጎዳና ልጆችን እንደውም እኮ ካስታወሽ አናግራችሁ ነበር። ግን በኋላ ያው እኛም ተመረቅን፣ ተበታተንን ብቻ። ከዛ በኋላ ግን አንቺ በዚህ ቀጠልሽበት። ከዛ በኋላ የመጀመሪያው፣ አሁን አንቺ እንግዲህ በጎ አድራጎት ላይ ነው የምትሰሪው። መጀመሪያ የበጎ አድራጎት ስራውን እንዴት ልታስቢው፣ እንዴት ሊመጣልሽ ቻለ?
እሺ፣ ያው በጎ አድራጎት ያው በጎነት ከራስ ነው የሚጀምረው። መጀመሪያ ሰዎች በጎ ሲሆኑ በጎ ነገርን ያስባሉ። እኔ በምንድን ነው የጀመርኩት? የልጄን ልደት አንድ አመቱን ደገስኩና ያው ሰው ጠራሁኝ። ሰው በምጠራ ሰዓት የሚገራርም ልብስና ጫማ ነው የመጣለት ለልጄ ማለት ነው። በጣም ብዙ ማለት ነው። ያው ሰውንም ከማወቅ የተነሳም ይሆናል በጣም በርካታ ልብሶች፣ ጫማዎች መጡና ገረመኝ ሳየው፣ ይሄንን ነገር እኔ ለምን ከወላጅ አጥ ህጻናት ጋር ባከብር ያን የሚመጣውን ነገር ለነዛ ህጻናቶች ባረግስ የሚል እሳቤ አመጣሁኝና ልክ ሁለተኛ ዓመቱን ሳከብር ምን አረኩኝ? ቫይረሱ በደማቸው ያሉ ህጻናትን ሰብስቤ ከነዛ ህጻናት ጋር፣ ግን ስጠራ ሰውን ምን እያልኩ ነው የምጠራው? ማከብረው ከነዚህ ህጻናት ጋር ነው። ለአንድ ህፃን አንድ ልብስ እየያዛችሁ ነው በሚል ያው ታውቂያት እንደሆነ ሐዋሳ ላይ HIV ህጻናትን ሰብስባ የምታሳድግ አለች እና ከእሷ ህጻናቶችን ወሰድኩኝ። እንዴት ታገኛቸዋለሽ ሁሉ ስባል ነበር እና ኧረ ሞልተዋል ብዬ በዛ አከበርኩ እያልኩ እያልኩ ያው ሜልጆ ግቢም አክብሬ ያለውኝ። አሁን ደግሞ አንድ ወተት ለአንድ ህፃን የሚል ፕሮግራምም አይተሽ ከሆነ ሰፊ እነዚህ ተጥለው የሚገኙ ህጻናቶች ሮቦት የሚባል የህፃናት ማሳደጊያ አለ። እዛ ላይ በርካታ ህጻናቶች ናቸው ያሉት። በዚህ አጋጣሚ እንደውም ከሀገር ውጭም ሀገር ውስጥም ያላችሁ እነዚህን ህጻናቶች ብትጎበኙ፣ ይርጋለም ላይ ደግሞ አሉ እንዲህ ጣሊታ የህፃናት ማሳደጊያ የሚባል አለ። በጣም ነው የሚያሳዝኑት። እዛም ያሉ ህጻናቶች በየቀኑ ነው እየተጣሉ የሚገኙት እና ያንን እያሰባሰብኩኝ ከየባለ ሀብቱ ከየጓደኞቼ እነሱን እየረዳሁ ነው።
ምንድን ነው አንድ ወተት ለአንድ ህፃን በሚለው ምን እስካሁን ያለውን ነገር በደንብ ያው ለሌሎችም ተሳታፊ እንዲሆኑበት ትንሽ ብታብራሩ። አንድ ህፃን ለአንድ ወተት የሚለው ምንድን ነው? በደንብ የተሰራውንም ነገር እያየን።
እሺ፣ ምንድን ነው ያ የተሰራው? ሀይሌ ሪዞርትን ጠየቅኩኝ። እግዚአብሔር ይስጣቸው። በዚህ አጋጣሚ ሀይሌ ሪዞርት አንዱን ቀን ልጅሽን የምታዝናኝበትን የመጫወቻውን ቦታ ፈቅዶልኝ ያ የሚመጣው ሰው ህፃናቱን ይዞ አንድ ወተት፣ የተለያየ የሚመገቡትን ምግብ፣ ዳይፐር እየያዘ ይመጣል። እዛ ላይ ብዙ ነው የሰበሰብነው። ኢትዮጵያ ቴሌቪዥን ላይ ታይቷል። ብዙ ወተት ነው የሰበሰብነው እና አሁንም ይህንኑ ፕሮግራም አሁን በቅርብ ጊዜ ደግሞ እንቀጥላለን።
እና ምን ያህል ህፃናት ተጠቃሚ ሆኑ በዛ በተሰበሰበ በፕሮግራሙ ላይ?
ውይ፣ በርካታ ህጻናት በጣም ለብዙ ጊዜ ነው እየተጠቀሙ የነበረው።
ማሳደጊያ ውስጥ ያሉት።
ማሳደጊያ ውስጥ ያሉ still ም ልደት ምናምን የሚከበረው እዛ ነው። ምናልባት ፌስቡክ ላይ አይተሽ ከሆነ በብዛት መአት ልጆች እየሄዱ የልደታቸውን ፕሮግራም እዛ እያከበሩ እየተጠየቁ ነው ያሉት።
እሱ አሁን ትላንትናም ደግሞ አብረን ነበር። ምን ያው በአጋጣሚ አሁን ያለነው ተመልካቾቻችን ሐዋሳ ነው፣ ሐዋሳ ነው የምንገኘው።
ሰውነትም ሐዋሳ ነው የምትኖረው እና ትላንትና እኔና አንቺም አንድ ፕሮግራም ላይ ተገኝተን ነበረ። በአጋጣሚ ደግሞ አሁን ዩቲዩብ ላይ ለቅቄዋለሁ ፕሮግራሙ። እንዴት ነው አንቺ አሁን እንደዚህ አይነት ሀሳብ የሚመጣልሽ እና ያንን የፕሮግራም ሀሳብ እንዴት ነበር ያመነጨሽ?
ብዙ ሰው ነው የሚገርመው። እንዴት ነው ይመጣልሽ ይሉኛል። ያው ጓደኞቼ እንዲህ ላደርግ ነው ስላቸው እንዴት ነው የሚመጣልሽ ይሉኛል። አሁን ይሄን አንድ እናትን እናክብር የሚል ፕሮግራም ይመጣልኝ በገብርኤል ጋር ሳልፍ በጣም አንጀት የሚበሉ ሚያንስ ሳልፍ ትንሽ የባቄላ ይዘው ቁጭ ብለዋል እና በጣም ውስጥ ነካውና ማታ ያየሻቸው ማለት ነው።
ማታ አይተናቸዋል።
እና ያሳዝኑሻል። ልጅ የለኝም አሉ፣ ግን አልለምንም፣ ልመናን አላስፋፋም። እችን ቆሎ ይዤ የዕለት ገቢዬን ካገኘሁ ይበቃኛል በሚል ነው የምሰራው ብለውናል። ማታ ላይ ያው አይተሻል። እና እሳቸውን ካየ በኋላ ሰላም አጣሁኝ። ያው ብዙ ጊዜ ስልኬን ሲያዩ ብዙ ሰዎች ሰዊክስ ምን በረከት ልታሰጠን ይላሉ። በዚህ አጋጣሚ መጨረሻ ላይ ማመሰግናቸው ሰዎች አሉ እና ያን ፕሮግራም አንድ ጋቢ እያለበስናቸው ለምን ክብር አንሰጣቸውም የሚል ለጓደኞቼ ያው ሀገር ውስጥም ከሀገር ውጭም ያሉ ደስ ይለናል፣ ሰዊክስ ጥሩ ነው አሉ። ያያየሽ ነው እንግዲህ ማታ ጋቢ እያለበስናቸው ደስ ብሏቸው እና የተወሰነ ገንዘብም ያው ሰጥተናቸው።
ያው በነገራችን ላይ ተመልካቾች ሰዌክስ ነው የምንላት፣ ስሟ ሰውነት ነው። ሰዌክስ በጣም ተግባቢ ናት፣ በጣም sociable ናት፣ በጣም ደግሞ ቀልደኛ ናት እና ያው ሳቂታ ናት እና በጣም ከሰው የመቀራረብ እና ሰዎችን የማሳመን ተሰጥኦ አላት። ግን ሰዌክስ በዚህ አጋጣሚ እነዚህ ዝግጅቶች ስታዘጋጂ ገጠመኞች አሉ እና እኔ ያለለውም የሰማሁት ገጠመኝ አለ። ምን ነበር?
ምንድነው? እኔ ብር አልቀበልም። ብዙ ጊዜ ለምንድን ነው ምናምን ይሉኛል። ለምፈልገው አሁን ለበዓል ማዘጋጀው ፕሮግራም ላይ ዘይት ከሆነ ዘይት ገዝተሽ ነይ ነው የምለው፣ ዱቄት ከሆነ ዱቄት ገዝታችሁ ነው የምለው። ብር አልቀበልም። ለምንድን ነው የማትቀበይው? እና አንዴ ወህኒ ቤት ላይም እንደዚሁ የንጽህና መጠበቂያ እቃ ሰብስቤ መስቀልን ወህኒ ቤት ላይ አክብሬያለሁ። እና ያንን ፕሮግራም ሳከብር አንድ ጓደኛ አለን እና ሁለት ካርቶን ሞዴስ ገዛለሁ አለኝ ማለት ነው።
ቃል ገባ።
ቃል ገባልኝ። ከዛ በቃ ቀኑ ደረሰ። ኧረ እባክህን ኧረ እባክህን ስለው ያው ኧረ ሰው ቤት ራስሽ ግዢ በቃ እኔ ብሩን ልላክልሽ አለኝ። እኔ ብሩን አልፈልግም ሞዴሱን ገዝተና አልኩት ማለት ነው። ከዛ እንደውም ልንገርሽ አለኝ ስለው ልካቸውን አላውቅም ራስሽ ዳይፐር እኮ አይደለም ያልኩት ሞዴስ ነው ስለው እኮ ቢሆንም ልካቸውን አላውቅም ያለኝ ሁኔታ አለ። እና by the way ደስ ይላል መልካም መስራት፣ በጣም እርካታ ነው። በጣም እረፍት ታገኛለሽ። በዛ ላይ ደግሞ እኔ ይሄ እንዲህ በጣም ለምኜ ምናምን አይደለም፣ እደውላለሁ እንዲህ አይነት ፕሮግራም አለኝ ታደርጋላችሁ ወይ ነው የኔ ጥያቄ ማለት ነው። ደግሞ እኮ በእንትን አይደለም የምትጠይቂ ምናምን ይሉኛል። አይ ለምን ብዬ በረከቱ ለራስ ነው ለአንቺ ነው ለአንተ ነው፣ እኔ ምን አግብቶኝ ነው። እና በጣም በርካታ ስራዎችን ነው ሐዋሳ ላይ እየሰራን ያለ ነው። በዚህ አጋጣሚ ራሱ አሁን ከሲዳማ ክልል ፍቃድ ተሰጥቶናል፣ እውቅና ማለት ነው። እውቅናችንን ይዘናል። ሰፊ ስራዎች እንሰራለን።
ምንድን ነው ግን አሁን እውቅና ያገኛችሁበት ማህበር አረግሽው? አሁን መጀመሪያ አንቺ በግልሽ ነው ይህንን ነገር ስትሰሪ ማውቀው። ያው ዞሮ ዞሮ የሆነን ነገር የሆነን ተቋም ለማቋቋም የግለሰብ ሀሳብ ያው ነው መነሻ የሚሆነው። ግን አሁን ምንድን ነው ይሄ ያው ፍቃድ የተሰጠው ለነማን ነው? ማን አሉ? ማህበር ነው ወይ ምንድን ነው የሚለው በደንብ
አሁን ማህበር አድርገነዋል። በጣም መልካም መልካም ልጆች አብረውን የሚሰሩ አሉ። ትናንት አይተሻቸዋል። በጎ ልብ የመልካም እሴት ማስፋፊያና ማጠናከሪያ ማህበር ሆኗል። ስሙ ነው የማህበሩ። አሁን ከዚህ በኋላ ያው ቢሮም እየፈለግን ነው። ቢሮ አደራጅተን ሰፊ ስራዎችን እንሰራለን። ኢሳያስ ሀሰን የሚባል አለ። በጣም መልካም ልጅ፣ በጣም ጥሩ። ፍቅርተ ኪዳን መሰረት ምትባላለች፣ ቤዛይት አሉ። በቃ ብዙ ልጆች እና እኛ ተደራጅተን ነው ጸገነት ሚሊዮን ያው ማታ አይተሻቸዋል። ከእነሱ ጋር በመሆን ነው ያው አሁን ሰፊ ስራዎችን እንሰራለን ማለት ነው።
አዎ ግን እስከ ቅድም ደግሞ ከህፃናት በተጨማሪ ማለት በመሀል ስትጠቅሹ ነው የሰማሁት እና እስር ቤት አካባቢ ማንን ነው ማለት እንዴት ነው ይሄንንስ ህፃናትን ብቻ ማን ነው target ኣችሁ የእናንተ?
ህጻናት ናቸው ትልልቆችም ናቸው? ምንድን ነው የሆነ target የሆነው group ማን ነው የሚለውን እንዲታወቅ።
ወይ ሁሉም ላይ ነው የምንሰራው፣ አረጋውያኖችም ላይ ህጻናትም ላይ። በቃ አሁን ወህኒ ቤት ላይ ግድ ነው በዓልን ሄደሽ እዛ ማክበሩ ለእነሱ ምን ያህል ደስታ እንደሚሰማቸው። ድርሻዬ ዳና እንደውም ለቃው ነበረ የወህኒ ቤቱን ፕሮግራም ማለት ነው። እና በየጊዜው የግድ ዓመት በዓልን ጠብቀሽ አይደለም ማድረግ ያለብሽ። የሚረዱ ሰዎችም አሁን በኮሮናው ሰዓት እጅግ በጣም እናቶች ምንም ሳይቸገሩ ያለፉበት ነው በእኛ ክፍለ ከተማ። እንደውም ተሸልሜበታለሁ ማለት ነው። እሱ የበጎ ስራ ተብሎ በዛ በኮሮናው ሰዓት ማንም እናት እንዳትቸገር አድርገን አሳልፈናል።
የበጎ ስራ
መከላከያ ሰራዊት እንደዚሁ ሲመጣ አይተሽ ከሆነ ቅቤ እየቀባን በግ እያረድን አይዟችሁ በሚል እንደዛ ነው ማድረገው። ግን ይሄ ሁሉ ሳረግ እኔ ወይ ከራሴ 5 ኪሎ ፍርኖ ዱቄት ይሆናል የምገዛው። ከዛ ባለፈ ግን አሉ አሁን ኤመራልድ ትሬዲንግ ሴም የሚባል ልጅ በጣም የሚያሳዝን ደግ ልጅ፣ ስልክሽን ሳየው ምን በረከት ነው የምታሰጭኝ የሚል ማለት ነው። ኤፍራታ ሱፐር ማርኬት እሱ አባላችን በቃ የማህበራችን አባል ነው፣ ይታወቃል። ሐዋሳ ውስጥ በጣም ደግ፣ even እንደዚህ ገዛዝተን ልንሄድ ነው ሲሉ እሱ ጋር ሂዱ ነው የምለው እና በጣም በወረደ ሂሳብ የማህበሩም አባል ነኝ በሚል እሳቤ እንዲሁ በቃ የሚሰጠን እና በጣም የተባረከ ልጅ ነው። እንደገና ደግሞ ለሁሉ ጠቅላላ የግል አገልግሎት የሚባል ድርጅት ያለው ልጅ አለ። አትናቴዎስ ተፈራ ይባላል። እሱም ደግ ልጅ ነው በጣም። በቃ በጣም ከትንንሽ ከተወሰኑ ቁጥር ልጆች ነው ይሄንን ማድረግ። ይሄ ነገር ደግሞ ቢሰፋ ምን ያህል ህዝብ ይረዳል የሚለውን ነገር ማሰብ አያቅትም።
በነገራችን ላይ ያው ስለ መረዳት ስናነሳ ያው እርዳታ ያው መረዳት ያለበት ሰው አለ፣ እንዲሁም ደግሞ እንዲቋቋም መደገፍ ያለበት ሰው አለ። እናንተ አሁን እንዲቋቋም ነው የምትደግፉት ወይስ ደግሞ እርዳታ የሚያስፈልጋቸው ነው የምትረዱት?
ለጊዜው እርዳታ ቢያስፈልጋቸውን ነው እየረዳን ያለ ነው። የታመሙ በየሆስፒታልም ያሉትን እንደዚሁ እያሰባሰብን እንጠይቃለን። ግን ምንድነው አሁን ይሄ ፍቃዱን ካገኘን በኋላ ግን ቋሚ የሆነ አሁን ኑሯቸውን በቡና ቤት ያደረጉ ሴቶች ላይ የመስራቱ ሀሳብ አለን። ከዛ ህይወት ወጥተው የራሳቸውን ህይወት እንዲሰሩ የማድረግ ስራ ለመስራት እንጥራለን። እንደዚህ ደግሞ ቤት አጥተው ጥግ ጥግ ይዘው የሚቀመጡ እናቶች እነሱንም እንደዚሁ የቀበሌ ቤት እንዲያገኙ ድጋፍ እንትን እያልን ከዚህ በፊትም አይተሹ ከሆነ ለተወሰኑ እናቶች ቤት ቦታ ወስጄ እንደዚህ ተለምኖ ቤት የተሰራላቸው
ምን ያህል ቤት ተሰራላቸው? በጣም እኮ ብዙ ነገር ነው እየነገርሽኝ ያለሽው፣ ግን ያው ብዙ ስላልዘረዘርሽው ከስር ከስር ነው።
አራት ቤት ተሰርቶላቸዋል። አራት ቤት ይሰራላቸው እናቶች አሉ።
ስለዚህ አሁን ምን መሆን አለበት ነው ይሄ የእናንተንም ማህበር ለማጠናከር? ይሄ እንግዲህ ያው ማህበርም ሳይሆን ሰርታችኋል። Normal ማህበር መሆን ያው ግድ ላይሆን ይችላል፣ ግን ያው በደንብ ህጋዊ ሲሆን ደግሞ መሰረት የያዘ ነገር ይኖረዋል። እና ምንድን ነው አሁን በደንብ ሌላው ይህንን ፕሮግራም የሚመለከት ሰው ምንድን ነው ማድረግ ያለበት? ከእናንተ ጋር ምን መስራት አለበት?
እኛ ያው ማህበር ልናደርገው ነው። በማህበሩ እግዚአብሔር ከረዳን እነዚህ እንትን ያሉ እናቶችን ሰብስበን እንደ አሁን እንደ ሜሪጆ አይነት ነገር አቅፎ ለመያዝ፣ ዝም ብለሽ በየጊዜው መርዳቱ ብዙም እነሱን እንትን ላይላቸው ይችላል። ወቅታዊ ነው የሚሆነው። ያ ግን ያ እንዳይሆንብን ነው ፍቃዱን አሁን ያወጣነው ቦታ ጠይቀን የመሰብሰብ ጎዳና ላይ እንዲህ እንትን የሚሉ ህጻናቶችንም አረጋውያኖችንም የመሰብሰብ ነው። እንግዲህ እግዚአብሔር ፈቃዱ ከሆነ፣ እግዚአብሔር ደግሞ ለመልካም ነገር ሁሌ ከጎንሽ ነው።
ትክክል ነው። እስቲ ደግሞ ወደ አንቺ ልምጣና ያው ብዙ ጊዜ ሰዎች መርዳት ሲባል ገንዘብ ከኪስ አውጥቶ መስጠትን ሊያስቡ ይችላሉ። ልብስ መስጠትን፣ ብቻ መርዳት ሲባል ከእንደዚህ አይነት ነገር ጋር ያገናኛል አብዛኛው ሰው። ሰውነት ምንድን ነው የኑሮዋ ሁኔታ? አሁን መርዳት የምትችል ናት? ምንድን ነው? እስኪ በደንብ ግለጪ። ሀብታም ነሽ? እንዴት ነው?
የሰው ሀብታም ነኝ። በጣም የሚገርመው የሰው ሀብታም ነኝ። እንዲህ ብዙ ሰው አሁን የሆነ እንደዚህ የሆነ ነገር እንትን ሲባል በጣም ያለኝ ምናምን የሚመስላቸው ሰዎች አሉ። ግን በጣም ደሃ ነኝ። ግን ደስ የሚለው part የሰው ሀብት በጣም አለኝ። እንደ ዶላር የምዘረዝረው ህዝብ ነው።
ስለዚህ ያው ሰዎች ይህንን ነገር expect ሊያደርጉ ስለሚችሉ
ኧረ መርዳት ሀብት ላይ
ያው በመካከለኛ የኑሮ ደረጃ ላይ ነው ሰውነት የምትገኘው።
ግን ደግሞ ከኪስ ገንዘብ ማውጣት ብቻ እንዳይደለም ያው እያሳየሽን ነው። ሰዎች ብዙ ጊዜ ገንዘብ ያለው በነገራችን ላይ እንዴት አድርጎ ገንዘቡን ለሰዎች ማድረስ እንደሚችል የማያውቅ ብዙ አለ።
እዚህ ላይ አንድ ነገር ልንገርሽ፣ ሐዋሳ ላይ በጣም ደጋግ ሰዎች አሉ፣ እጅግ በጣም ደጋግ። ግን ምንድነው እነዚህ ሰዎች በብዛት የትና እንዴት ማረድ ይፈልጋሉ። አሁን እኔ ልክ እንደዚህ አይነት ነገር አሁን ስሙን ሳልጠራ አለፍኩኝ። ዮናስ አማረ የሚባል አለ እና የምድረገነት ሆቴል ልጅ ነው። እሱ አሁን በምንም ነገር ሄደሽ ስጠይቂው ማድረግ ይፈልጋል እና ግን የት እንዴት ነው ያንን ስታስረጂው ለጥ አድርጎ ነው የሚሰጥሽ እና ስላለሽ አይደለም የምትረጂው። እንዴ በጣም የሚገርመው ነገር መቼ፣ የት፣ እንዴት፣ የት ቦታ ማድረግ ብቻ የሚፈልጉ ናቸው። በተለይ ሐዋሳ ላይ ያሉ ባለሀብቶች። እና እኔ ስላለኝ ነገርኩሽ እኮ እኔ 5 ኪሎ ፍርኖ ዱቄት ልገዛ ነው፣ 1 ሊትር ዘይት አንቺ ታመጫለሽ፣ እንዲህ ነው እየጠየቅኩ የምሰራው እና የሰው ሀብታም
የሰው ሀብታም ነሽ። ያው የልብ ሀብታም ሀብትም ይጠይቃል።
አሜን።
አንዳንድ ሰው ኖሮትም የልብ ሀብታም ካልሆነ እንትን ላይል ይችላል። ሰዊት፣ ሌላው ደግሞ እስኪ ስለ አንቺ ቤተሰባዊ ህይወት አስተዳደግሽ እንዴት ነበረ? ትንሽ ነገር ይወቁሽ። እኔ አውቃለሁ normally።
ያው አስተዳደግ ማንኛውም ኢትዮጵያ እንደሚያድግ ነው ያደግኩት። ደስ የሚል family ያለኝ ነኝ። ይህን ያህል ምልሽ ብዙ በፍቅር ነው ያደግነው። በቃ ያለንን ተካፍለን ነው ያደግነው። ቤት ውስጥ ደስ የሚል ነገር ነው ያለው በቤታችን፣ እግዚአብሔር ይመስገን። እንደዛ ነው ያደግኩት፣ ማንኛውም ሰው እንደሚያድገው ማለት ነው።
አዎ፣ ሰዊክስ ግን ዳንሰኛ ነበረች ይባላል። ድሮ ድሮ ሕፃን ሆነሽ በጣም በሰፈር ውስጥ በዳንስ ነው የምትታወቂው
በስመ አብ። ዳንስ አልችልም፣ ግን ዘፈን ወድ ነበረ። አሁን ብዙ አልወድም።
የሰርግ ቤት ዘፈን አውርደሽ ታውቂያለሽ?
Okay፣ አዎ። እና ውይ ጽዮን የስራሽን ይስጥሽ። ሁሌ ሰርግ በእኛ በር ያልፋል እና ጲጲ ሲል በጣም ነው የምሮጠው ማለት ነው። አብሬ ካላ ሲያቆሙ ነው ማቆመው ማለት ነው። እና እዛ ገባና ዘፈን አወጣ ነበር። በጣም የሚገርመው እና እናቴ ሁሌ አይ አንቺ ልጅ እልል ሳይባልሽ ነው የምታገቢው ትል ነበረ። ግን ደስ የሚለው በጣም እልል ተብሎ ነው ያገባሁት። የሁለት ልጆች እናት ነኝ። በጣም ደስተኛ ሆኜ ነው የምኖረው። ግን ማንን ይዤ ነው? ክርስቶስ ይዤ ነው የምኖረው እና ደስ ይላል። አንዴ የሆነ ጓደኛችን አግብቶ በዚህ አጋጣሚ ስለ ሰርግ ሰዎች ስታውጣ ሰዎች ስታውጣ ብለው ሰርግ ላይ አዎ ዘፈና እና እንዲህ በሚኒባስ ውስጥ ነን እሺ አልኩና ያው ዘፈን አወጣሁኝ ማለት ነው። እና ዘፈኑ የሚገርመው እኔ እንትን ነው በጣም ችያለሁ ብዬ ነው ዘፈኑን ያወጣሁት። እና የስንዴ ቆሎ በኪሳችን ፍሪቲ ወንድማችን ምናምን ስል ሁሉም ትይ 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 ምነው ስላቸው ትይ በስንዴ ቆሎ ጊዜ ነው እንዲያገባሽ ያሉኝ። እና የስንዴ ቆሎ አሁን የለም በቃ ተይ ተይ ብለው ዘፈኑን እንዳስቆሙኝ ነው። ይህን ይመስላል ጽዬ።
ያው ሰው ሌላም አጋጣሚዎች እኮ ይኖሩሻል ማለት በህይወትሽ ውስጥ ልትረሻቸው ማትችይ አጋጣሚዎች ማለት ነው። እኔ እንኳን ብዙ አጋጣሚዎችን አውቃለሁ። እስኪ አንድ አንቺ
አይ በቃ እነዚህን አልረሳም። አንቺ ደግሞ
ግን ዲቪ ሎተሪ ወጥቶልሽ እንደነበር አውቃለሁ። እሺ እሱን ነገር ደግሞ
አዎ ዲቪ ደርሶ ነበረ፣ ያው አልተሳካም። እና ስወርድ በጣም ሰው እንኳን ደስ ያለሽ እንኳን ደስ ያለሽ እያሉ ነበረ የወረድኩት። እና ለምን ከዛ በፊት interview እያደረጉኝ እያለ ሁሉንም በትርጉም በአስተርጓሚ ነበረ ሲደረግ ብቻ የስፖንሰር ወረቀት እንዲህ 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 እያደረገ አንድ ፈረንጅ እንዲህ አድርጎ የሆነ ፊቱ ያስታውቅሻል እና ንድድ ብሎ ነው እንትን ያለው። እና ሁሉንም በአስተርጓሚ ብዬ ልክ እሱ ላይ ብቻ እንትን ሲል አንገቴን ከተትኩና what አልኩት። ከዛ አስተርጓሚዋ ቆይ ምናምን አለችኝ። ምን ሆኖ ነው እንዲህ የሚያደርገው ወረቀቱን በቃ ካልሆነ ያምጣው ምናምን ብዬ አልኳት። እና አዎ በቃ እስቲ እንጠራሻለን ተብሏል አለችኝ። እየሳኩኝ ወጣሁ። ስወጣ እንኳን ደስ አለሽ እንኳን ደስ አለሽ ይሉኛል ደጅ ላይ ያሉ። የእኛ ጊዜ DV እንዳሁኑ እንደዚህ እንትን አይደለም፣ በጣም ብርቅ ነው።
Serious ነው።
በጣም በቃ ስትወጪ በጣም እያለቀሱ እየተጎተቱ ምናምን ምናምን ነው የሚወጡት።
Faint እየነቀሉ።
በጣም አዎ፣ ቤት አስይዤ ነው፣ እንዲህ ሆኜ ነው፣ እንዲህ ሆኜ ነው የሚሉት። እና በጣም የሚገርመው እግዚአብሔር ይመስገን በዛ ሰዓት አሁን ያገባው ባለቤቴ ጓደኛዬ ነበር። እኔ ገንዘቡንም አልተቸገርኩም ነበር በሰዓቱ። እና በቃ እንዲህ እየተጎተቱ እያለቀሱ ነው። እኔ እየሳኩ ምን እንኳን ደስ አለሽ ስል አልተመታም ስላቸው ምን እና ሳይመታ ነው እየሳቅሽ እና ላላየሁት ሀገር ምን አስጨነቀኝ ጌታዬ፣ እዚህ የማውቀውን ስራዬ እንዳያመልጠኝ ወደ ሀገሬ ልሂድ አልኩ ብያቸው ሀገሬ መጣሁ። ግን እጸልይ ነበር። በቃ በዛ ሰዓት ከቀረሽ በHIV ነው ቅብርጥሴ ምናምን የሚባል ነገር ስለነበረ ከዛ እንዲህ በቃ መንገድ ላይ ውይ ጌታዬ አንድ ሰው ስለ DV እንዳይጠይቀኝ ያልኩ ስወጣ አንዷ እንዴ ሰው አልበረርሽም ስትለኝ አልበረርኩም። ምን ነው ስትለኝ እንዴ መጽሐፍ ቅዱስ ሳነብ እግዚአብሔር የጎበኘው ኢትዮጵያ ብቻ ነው፣ በቃ አሜሪካ ነው ስትለኝ በቃ እናማ ለምን ብዬ እግዚአብሔር ያልጎበኘበት ሀገር ሄዳለሁ፣ እግዚአብሔር ሲጎበኛት ሄዳለሁ ብዬ ተውኩ። አንቺ እኮ የሌት አረግ ይሆናል ሰው ቀልድና እውነት ሻይ እውነት በቃ እንደዛ ብዬ ቀረሁ አልኳት። ለመዓት ሰው እንደዛ አለችልኝ። ያው በማንም ተረሳ።
በነገራችን ላይ ላንሳውና ስለማስታውሰው ጊዜውን፣ በዛ ሰዓት ሁሉም በእናንተ batch DV ሎተሪ ወጣላቸው በሙሉ fail አድርጎባቸው ማስታውሰው እና ያው እግዚአብሔር አንቺ ኢትዮጵያ ውስጥ እንድትኖሪ፣ ለድሃ ሰዎች፣ ለተቸገሩ ሰዎች እንድትደርሺ አስቦ ሊሆን ይችላል እና ከእግዚአብሔር ፍቃድ ውጭ መሆን ስለማይቻል አንቺም ደግሞ የማያውቁት ነገር አይናፍቅም ብለሽ እና ይሄ ገጠመኝሽን ያው ሌላም ሰው እንዲሰማው ስለፈለግኩኝ ነበረ። ሰው መልእክት ማስተላለፍ የምትፈልጊው፣ ምስጋና ማድረስ የምትፈልጊው ሰው ካለ?
በመጀመሪያ ደረጃ እዚህ እግዚአብሔር ይባርክሽ። ያው social media ላይ እያየሽ የምሰራውን ስራዎችን አስበሽ መጥተሽ እንደዚህ ለህዝብ እንድቀርብ ስላደረግሽኝ አመሰግንሻለሁ። በተረፈ እዚህ ሐዋሳ ላይ ያላችሁ፣ ከሀገር ውጭም ያላችሁ ኢትዮጵያኖች፣ ደጋግ ኢትዮጵያኖች አላችሁ፣ እንዴትና መቼ እናድርግ የምትሉ ይኸው አሁን ነግሬያችኋለሁ። ማህበርም ላረገው ነው። ከጎናችን ሆናችሁ መዓት እናቶች እናነሳለን፣ መዓት ህፃናት እናነሳለን። በጣም ችግር አለ ኢትዮጵያ ውስጥ። ያው ማታ በጣም ነበር የሚያሳዝኑት። ላልደረስ ነው እንድንደርስ ከጎናችን ሁኑ የሚል መልእክት አስተላልፋለሁ።
እኔም ደግሞ ከልብ አድርጌ ነው የማመሰግነው። በነገራችን ላይ በጎ ነገር የሚያደርጉ ሰዎች መመስገን አለባቸው ብዬ አምናለሁ። እኔ በግሌ ባዶት እናት ዩቲዩብ ስም እንዲሁም በተመልካቾች ስም ከልብ አድርጌ ነው የማመሰግነው። ይህ በጣም ማንም ባንም የማያስበው ለጥቂት ሰዎች ብቻ የተሰጠ ልብ ስለሆነ ነው ይህ ነገር። ያው እኛም ደግሞ ይህንን የምንመለከት ወጣቶችን፣ ጎልማሶችን፣ ትልልቅ ሰዎችም፣ ባለሀብቶችም እንዲሁም ደግሞ ሀብትም ሳይኖር ልብ ብቻ ያላችሁ ሰዎች እኔ ምን ልስራ፣ እኔ ምን ላበርክት ለወገኔ፣ ዛሬ አገራችን ያለችበትን ሁኔታ እኛ በዚህ ካልደገፍን፣ በዚህ ካላገዝን ለሀገራችን ምን contribute አደረግን የሚለው ጥያቄው ስለሚሆን ሁላችንም በምንችለው ሙያ ያለው በሙያው፣ ገንዘብ ያለው በገንዘቡ፣ እንዲሁም ደግሞ ሀሳብ ማመንጨት የሚችል በሀሳቡ እያደረገ ወገኖቻችንን መደገፍ፣ አገራችንን ደግሞ እንደ አገር ማቆም እንዳለብን ኃላፊነት እንዲሰማን የሚለውን መልእክቴን አስተላልፋለሁ። ስለተመለከታችሁ ከልብ አድርጌ ነው የማመሰግነው። የአዶት እናት ቤተሰቦች subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ደግሞ እየከፈታችሁ ፕሮግራሞችን እየተመለከታችሁ እኛንም የአዶት እናት ቤተሰብንም አግዙ። እኛ ገንዘብ አይደለም የእናንተን መመልከት subscribe፣ like እና share ብቻ ነው የምንፈልገው። ይሄ ያው ምንም ወጪ ላይጠይቅ ይችላል። ስለዚህ በምትችሉት ይህንን የአዶት እናት ዩቲዩብን ደግፉ። የአዶት እናት ዩቲዩብ ደግሞ ማህበራዊ ጉዳይ ላይ መስራት ይፈልጋል። የወደቁ እንዲነሱ ይፈልጋል። አሉታዊ ሀሳቦች ደግሞ እንዲመክኑ ይፈልጋል። ትውልድን የማይገነቡ ሀሳቦችን ይዞ አይመጣም። ቤተሰባዊ ግንኙነቶች እንዲጠናከሩ ይፈልጋል። አግዙን፣ እንተጋገዝ።
በዚህ አጋጣሚ እንትን አንድ መልዕክት ማስተላለፍ ፈልጋለሁ።
ስለነበረ
Social media በጣም ለበጎ ነገር የሚጠቀሙ ሰዎች አሉ እና እነዚህን ሰዎች አሁን አንድ ፕሮግራም አስበናል። እግዚአብሔር ፈቃዱ ከሆነ እነዚህን ሰዎች የመሸለም ፕሮግራም ልናዘጋጅ ነው በቅርብ። ምክንያቱም social media ላይ ትልቅ አስተዋጽኦ አለው። Social media ክፋትንም እንደ ክፋት ነው እንትን የሚለው፣ በጎ ነገር ደግሞ የሚሰሩ በርካታ ልጆች አሉና እዛ ፕሮግራም ላይም በዚህ አጋጣሚ መች ነው እንዴት ነው የሚለውንም እየጠየቁ እንትን
አብረን እንሰራለን። እሱን እናስተዋውቃቸዋለን ሲመጣ። ስለነበረ ጊዜ እናመሰግናለን። ቻው ቻው።
ቻው፣ ተባረኩ።